አሜሪካ የፈራችው አዲስ ግዙፍ ሰደድ እሳት ተነሳ። ትራምፕ በአውሎ ነፋስና በእሳት ተከበው ሊጎበኙ ነው። 47ኛ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ታሪካዊ የተባለ በዓለ ሲመታቸውን በደማቅ ሁኔታ በማካሄድ ወደ ነጩ ቤተ መንግስት የገቡት የሎስ አንጀለስ ሰደድ እሳት 14ኛ ቀኑን ባስቆጠረበት ዕለት ነው። በዓለ ሲመታቸው ከሰደድ እሳቱ ባልተናነሰ ወይም ደግሞ ከፍ ባለ መልኩ የበርካታ ዓለም አቀፍ መገናኛ ብዙሃን መነጋገሪያ ሆኖ አልፏል። ስለ በዓለ ሲመቱና ስለ ትራምፕ ፖሊሲ ተኮር ንግግርም በስፋት ተዘግቧል። የትራምፕ እያንዳንዱ ንግግራቸውና ፊርማቸው በባለሙያዎች ሲተነተን ተመልክተናል። ኢትዮጵያ ሳትቀር አዲስ የትራምፕ የውጭ ፖሊሲ ለመገምገም የተገደደችበት ሁኔታ ተፈጥሮ ታዝበናል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ትራምፕ ሲመረጡ እንደ ማንኛውም መሪ የእንኳን ደስ ያላችሁ መልእክት ቢያስተላልፉም ከዚያ በኋላ ትራምፕም ሆነ አሜሪካ እንደተለመደው ከመተቸት አልተቆጠቡም። ኢሳያስ ከአዲሱ ፕሬዝዳንት ዶናልድ ትራምፕ ምንም እንደማይጠብቁና ከሌሎች የአሜሪካ ፕሬዝዳንቶች የተለየ እንዳልሆኑ ነበር በአንድ ቃለ መጠይቃቸው ላይ የገለጹት። ትራምፕ ግን ከሌሎች የአሜሪካ ፕሬዝዳንቶች የተለዩ እንደሆነና እግዚአብሔር ለአሜሪካ ሲል ከሞት አተረፈኝ በማለት ሲናገሩ ተሰምተዋል። ዶናልድ ትራምፕ ሌሎችን ፕሬዝዳንቶች ክፉኛ በመክሰስ የራሳቸውን ስምና ዝና ለመገንባት ሲጥሩም ታይተዋል። ይህ በእንዲህ እንዳለ ትራምፕ 47ኛ የአሜሪካ ፕሬዝዳንት ሆነው ቃለ መሐላ በፈጸሙ ማግስት ለመጀመሪያ ጊዜ ወደ ሎስ አንጀለስ ለመሄድ ቢያቅዱም ሰደድ እሳቱ ከነበረበት በላይ ከፍ ብሎ አዲስና ግዙፍ ሰደድ እሳት ተቀስቅሶም አሜሪካ የእሳት ቀለበት ውስጥ ገብታለች። በካሊፎርኒያ ግዛት ሎስ አንጀለስ ከ15 ቀናት በፊት የተቀሰቀሰው ሰደድ እሳት እስካሁን ሙሉ በሙሉ መቆጣጠር አልተቻለም። እንዲያውም የሀገሪቱ ሜትሮሎጂ አስቀድሞ አደገኛ ያለውና አሜሪካን አስፈርቶ የነበረው ደረቅ አውሎ ንፋስ ተቀስቅሶም ሰደድ እሳቱ ከነበረበት ከፍ ብሎ እንደ ጎርፍ ሆኖ ብዙ ኪሎ ሜትሮችን እያካለለ ሲቀጥል አሜሪካን እንደ እሳት ቀለበት ውስጥ እያስገባት ነው። በአደጋው እስካሁን ሕይወታቸውን ያጡ ሰዎች ቁጥርም 27 ደርሷል። በፓሊሳድና በፓሳዴና አቅራቢያዎች በሚገኘው በኢቶን ያለው እሳት አሁንም ድረስ አልጠፋም። በደቡባዊ ካሊፎርኒያ የተከሰተው የአደገኛ ሰደድ እሳት በአካባቢው ደረቃማና ከባድ ንፋስ ተዳምረው ለመቆጣጠር አስቸጋሪ አድርጎታል። አዲሱ ፕሬዝዳንት ዶናልድ ትራምፕም በሎስ አንጀለስ አካባቢ የተነሳው ሰደድ እሳት ያደረሰውን ጉዳት ለመቃኘት በነገው ዕለት ካሊፎርኒያን እንደሚጎበኙ መግለጻቸውን የኤቢሲ ኒውስ ዘገባ አመላክቷል። ትራምፕ ወደ አካባቢ ሲሄዱ የመጀመሪያቸው ይሆናል። ከዚህ ቀደም በሰደድ እሳቱ ምክንያት ከሎስ አንጀለስ ባለሀብቶችና ከካሊፎርኒያ ባለስልጣናት ጋር እሰጥ አገባ ውስጥ ገብተው የነበሩት ዶናልድ ትራምፕ አሁን ወደ አካባቢ ለመሄድ ሲያስቡ አዲስና ግዙፍ ሰደድ እሳት ተቀስቅሷል ነው የተባለው። ሎስ አንጀለስ የባለሀብቶች መኖሪያ ብቻ ሳይሆን የዝነኞች መኖሪያ ናት። የዝነኛው የሆሊውድ ፊልም ማዕከል እንደመሆኗ ከተማዋ የበርካታ ባለሀብቶች መኖሪያ እንድትሆን አስችሏታል። ተመራጭ የመዝናኛ ከተማ ለመሆን በቅታለች። ነገር ግን ይህች ውብ ከተማ ስትወድም የታደጋት አልተገኘም። ባለሀብቶችም ሀብትና ዝናቸው እሳቱን አላጠፋውም። በርካታ ባለሀብቶች በአንድ ጀንበር ድሃ ሲሆኑ እየታዘብን ነው። እንደ ዕድል ሆኖ ቅንጡ ቤታቸው እስካሁን የቆየላቸው ባለሀብቶች ቤታቸውን ከእሳት ለመከላከል በሰዓት 2000 ዶላር እየከፈሉ ነበር። ያም ሆኖ ግን እሳቱ ከቁጥጥር ውጭ ወጥቶ እንደ አዲስ ተቀስቅሷል። የሎስ አንጀለስ ከተማ ነዋሪ የሆኑ ባለሀብቶችና ታዋቂ ሰዎች የሚሊዮን ዶላር ቅንጡ ቤታቸውን ከእሳት ለመታደግ የግል የእሳት አደጋ ተቆጣጣሪ ድርጅቶችን በውድ ዋጋ ቀጥረው ከእሳቱ ጋር ግብግባቸውን ቀጥለዋል። በአሜሪካዋ ካሊፎርኒያ ግዛት የተቀሰቀሰው ከባድ እሳት ከ2 ሳምንታት በላይ አስቆጥሯል። በእነዚህ 2 ሳምንታት ውስጥ ያለምንም ማቋረጥ የቀጠለው ሰደድ እሳት ሎስ አንጀለስ ከተማዋን አውድሞ ወደ አመድነት ቀይሯታል። በሺዎች የሚቆጠሩ ዜጎች ከቤት ንብረታቸው ተፈናቅለው በከባድ ችግር ውስጥ ይገኛሉ። እስካሁን ባለው መረጃ መሰረት በሺዎች የሚቆጠሩ መኖሪያ ቤቶችና ሕንፃዎች በሰደድ እሳት ወድመዋል። በእሳት ከተቃጠሉት መካከል የታዋቂዎቹ የሆሊውድ ተዋናዮች ቅንጡና ውድ መኖሪያ ቤቶች ይገኙበታል። እሳቱ ወደ መኖሪያ ቤታቸው ያልደረሰባቸው በከተማ ውስጥ የሚገኙ የሚሊዮን ዶላር ዋጋ ያላቸው ቅንጡ መኖሪያ ቤቶች ባለቤት የሆኑ ባለሀብቶችና ታዋቂ ሰዎች አዲሱ ሰደድ እሳት እየከበባቸው መሆኑን ተከትሎ በውድ ዋጋ የግል የእሳት አደጋ መከላከያ ባለሙያዎችን ቀጥረው ቢከላከሉም ከባድ ሆኗል የተባለው። ባለሀብቶቹ የግል እሳት አደጋ ተከላካይ ድርጅቶች በሰዓት 2000 ዶላር በመክፈል ንብረታቸውን እያስጠበቁ መሆኑን ተከትሎም ትችቶችን እያስተናገዱ ነው። ሁሉም የእሳት አደጋ ተከላካይ ሰራተኞች እሳቱን ለማጥፋት ዋጋ እየከፈሉ ባለበት ወቅት ባለሀብቶች እንዲህ ማድረጋቸው ተገቢነት የለውም በሚል በርካቶች እየተቹት ይገኛል። ተተቹም አልተተቹም ግን እሳቱ ሀብታምም ድሃም ሳይል ጥርግርግ አድርጎ የሚበላ አደገኛ ሆኗል። በዓለማችን ቁጥር አንድ የእሳት አደጋ ተከላካይ ናት የተባለችው ልዕለ ኃያሉ አሜሪካ በታሪኳ ለመጀመሪያ ጊዜ እጅ የሰጠችበትን ሰደድ እሳት የተመለከቱ በርካቶች ይህማ የፈጣሪ ቁጣ ነው እያሉ ይገኛል። አሜሪካ በሌሎች ሀገራት ላይ ጣልቃ በመግባትና ጦርነት በመቀስቀስ አሊያም በቀጥታ ሳይሆን በተዘዋዋሪ በምትሳተፍባቸው ጦርነቶችና አውዳሚ የጦር መሳሪያ ንግድ ተሳትፏ በብዙዎች ትወቀሳለች። አሁን እሳቱ ከቁጥጥሯ ውጭ የቀጠለውም ከዚህ አንጻር ነው ይላሉ። ያም ሆነ ግን ፈጣሪ ምሕረቱን ይስጣቸው። መረጃዎች እንደሚያመላክቱት ሰደድ እሳቱ እያደር ከፍቷል። በከተማዋ ምዕራብ በኩል የተነሳው የፓሊሳድ እሳት ስፋት ያለው ቦታ እያወደመ አሁንም ተባብሶ ቀጥሏል። ከምስራቅ የተነሳው የኢቶን እሳትም አደገኛ ሆኖ እንደቀጠለ እየተነገረ ይገኛል። ከባለፈው ወርሃ ሚያዝያ ጀምሮ በቂ ዝናብ ባላገኘችው ደቡባዊ ካሊፎርኒያ ከበረሃ የተነሳው የሳንታና ንፋስ ወደ ተራሮችና ሸለቆዎች የእሳት ፍም እስከ 3 ኪሎ ሜትሮች ድረስ ይዞ ይጓዛል።
ላለፉት ቀናት የንፋሱ ጥንካሬ ወደ መድከም መጥቶ የነበረ ቢሆንም እንደገና ሊጨምር እንደሚችል የትንበያ መረጃዎች ሲያመላክቱ ቆይተዋል። አሁን ትንበያው እውን ሆኗል። ከባድ የተባለው ንፋስ ተቀስቅሶና እሳቱም አደገኛ ሆኖ በርካታ ኪሎ ሜትሮችን እያካለለ ማውደሙን ቀጥሏል። በአደጋው ግራ የተጋቡትና ዕድሜ ልካቸውን ያከማቹት ሀብትና ንብረትና የገነቡት ቅንጡ መኖሪያ ቤታቸው በቅጽበት ያጡ ባለሀብቶች ቢጨንቃቸው በሰዓት 2000 ዶላር በመክፈል ቀሪ ንብረታቸውን ለመታደግ መጣር ከጀመሩ እነሆ ከሳምንታት በላይ እየተሻገሩ ነው። ባለሀብቶች በጀመሩት መንገድ እሳቱ ሳይቀድማቸው ቀድሞ መከላከል አልቻሉም። ደረቅ የሚባለው አውሎ ንፋስ ተነስቶም እሳቱን ከነበረበት የከፋ አድርጎታል። እስካሁን ድረስ በሎስ አንጀለስ በተቀሰቀሰ የሰደድ እሳት ምክንያት የሞቱ ሰዎች ቁጥርም 27 ሲደርስ ከ12,000 በላይ መኖሪያ ቤቶችና ሕንፃዎች በእሳት አደጋ ወድመዋል። በአሁኑ ወቅትም በስድስት ቦታዎች እየነደደ ያለውን እሳት ለማጥፋት ጥረት እየተደረገ መሆኑ ተነግሯል። እሳቶቹ የሚገኙበት ስፍራ ይህ ነው። ፓሊሳድስ እሳት ከሶስት ዋና ዋና የሰደድ እሳቶች መካከል ትልቁ እንደሆነ ተነግሯል። ይኸው እሳት 9596 ሄክታር አቃጥሏል። ከዚህ ቀጥሎ አውዳሚ የተባለው እሳት ኢቶን ሲሆን ከሎስ አንጀለስ በስተ ምስራቅ የሚገኝ እሳት ነው። የሰደድ እሳት ከሞት አንጻር እጅግ አጥፊ ነው የተባለው። በኢቶን እሳት ብቻ 16 ሰዎች ሕይወታቸውን ማጣታቸው ይታወቃል። እሳቱ 5712 ሄክታር መሬት አቃጥሏል። ሌላው ኸረስት የተባለው እሳት ነው። ይህ እሳት በሰሜን ሳን ፈርናንዶ አቅራቢያ የተቀሰቀሰ ሲሆን 323 ሄክታር መሬት በማቃጠል ይታወቃል። አውቶ የተባለው እሳት እንደ ሌሎቹ አደገኛ ነው። ይህ እሳት በቬንቹራ ካውንቲ ውስጥ የተቀሰቀሰ ሲሆን እሳቱ በፍጥነት 24 ሄክታር መሬት በማካለል አደገኛ ነው ተብሏል። ሌላኛው ሊትል ማውንት የተባለው እሳት ነው። ይህም በሎስ አንጀለስ ምስራቃዊ ክፍል የሚገኝ እሳት ነው። ይህ እሳት እንደ አዲስ ተቀስቅሶ በፍጥነት 12 ሄክታር መሬት አቃጥሏልም ነው የተባለው። በአጠቃላይ በበርካታ ሕንፃዎችና መኖሪያ ቤቶች ላይ ስጋት የደቀነው ሰደድ እሳት አሁንም በቁጥጥር ስር አልዋለም። እንዲያውም ይበልጥ አስከፊ ሆኖ ቀጥሏል። ሰደድ እሳቱ አንደኛ ሳምንቱን ካስቆጠረበት ጊዜ ጀምሮ አሜሪካ የምትፈራው ሰደድ እሳት አሁን ተቀስቅሶ ከሎስ አንጀለስ ወጥቶ ሌላ ከተማ እንዳይወድም አስግቷል። በአሜሪካ ካሊፎርኒያ ግዛት በምትገኘው ሎስ አንጀለስ ከተማ ሰሜናዊ ክፍል ላይ እንደ አዲስ የተቀሰቀሰው ይህ እሳት ከእስካሁኑ የከፋ ነውም ተብሏል። አዲስና ግዙፍ የሆነው ሰደድ እሳትን አሜሪካ አስቀድማ ስትፈራ የነበረው እጅግ አደገኛ የተባለ መሆኑ አይዘነጋም። እሳቱ በከባድ ፍጥነት ተዛምቷል። እሳቱ በሚጓጓዘው ነፋስ እየተፋፋመ የሚገኘው አዲሱ ሰደድ እሳት ሌሊት ላይ መቀስቀሱን ተከትሎ መሆኑን ማወቅ ተችሏል። ሰደድ እሳቱ እስካሁን ባለው መረጃ መሰረት ከ3800 ሄክታር በላይ መሬትን አካሏል። አዲስ የተቀሰቀሰውን ሰደድ እሳት ተከትሎም 31 ሰዎች አስገዳጅ በሆነ ሁኔታ ከመኖሪያቸው በአስቸኳይ እንዲለቁ ትዕዛዝ ተላልፏል። ወደ 23 ሺህ የሚጠጉ የህብረተሰብ ክፍሎች በተጠንቀቅ ላይ እንዲሆኑ ትዕዛዝ ተሰጥቷቸዋልም ነው የተባለው። በርካታ የእሳት አደጋ መከላከያ አውሮፕላኖች እንዲሁም በሺዎች የሚቆጠሩ የእሳት አደጋ ሰራተኞች ከሎስ አንጀለስ በስተ ሰሜን በሚገኘው ካስታይክ ሐይቅ አካባቢ በፍጥነት እየነደደ ያለውን እሳት ለመቆጣጠር እየጣሩ ስለመሆናቸውም ተሰምቷል። ከዚህ ጋር በተያያዘ በሎስ አንጀለስ ከተማና አካባቢው ከ16 ቀናት በፊት ከተቀሰቀሰው እሳት ውስጥ ከባድ የተባሉት የኢቶንና ፓላሲደስ እሳቶች አሁን እየነደዱ ቀጥለዋል። ኢቶን እስካሁን 5600 ሄክታር ሲያካልል ፓላሲደስ እሳት ደግሞ ከ9400 ሄክታር በላይ መሬት አካሏል። ሰደድ እሳቱን በቁጥጥር ስር ለማዋል የሚደረገው ጥረት አሁንም ቢቀጥልም እሳቱ ከቁጥጥር ውጭ ሆኗል። በሎስ አንጀለስ ከተማ የተቀሰቀሰ የሰደድ እሳት በሰው ሕይወትና በንብረት ላይ ጉዳት ማድረሱን እንደቀጠለ ነው። በዚህ መሰረት የእሳት አደጋው ከተቀሰቀሰበት ዕለት አንስቶ እስካሁን ባለው ጊዜ ውስጥ ሕይወታቸውን ያጡ ሰዎች ቁጥር እየጨመረ መሆኑ ተሰምቷል። በተጨማሪም ከ16,000 ሄክታር መሬት በላይ ያካለለው የእሳት አደጋው እስካሁን ከ16,000 በላይ መኖሪያ ቤቶችንና ህንፃዎችን በልቷል። በዚህ መሰረት በኢቶን እሳት 10,000 መኖሪያ ቤቶችና ህንፃዎች፣ በፓሊሳደስ እሳት 6051 ቤቶችና ህንፃዎች እንዲሁም በሌሎች አካባቢዎች ባሉ የእሳት አደጋዎች 788 ቤቶችና ህንፃዎች በእሳት መበላታቸውን የአካባቢ ባለስልጣናት ባወጡት ሪፖርት አመላክተዋል። የፓሊሳደስና የኢቶን እሳቶች መነደዳቸውን ቀጥለዋል። በአደጋ የደረሰው ጠቅላላ ውድመትና የኢኮኖሚ ኪሳራም ከ250 እስከ 270 ቢሊዮን ዶላር ገደማ መሆኑን አኩዌዘር ከዚህ ቀደም መገመቱ ይታወሳል። አሁን ሌላ ግምት ባይወጣም እሳቱ ከነበረው የከፋ ሆኗል። ከ2 ሳምንታት በላይ ያስቆጠረ ያለው ይህ ከባድ ሰደድ እሳት አሜሪካን አሸንፏታል። ያለ የሌለ ኃይሏን ተጠቅማ ለመቆጣጠር ብትጥርም እንደታሰበው አልሆነም። ሊቆም ነው ሲባል እንደገና እየተቀሰቀሰ አሜሪካን አስጨንቋት ቀጥሏል። ከዚህ በፊት ተከስተው ከነበሩት እሳቶች ውስጥ ሁሪካን ካትሪ ካደረሰው አደጋ በመብለጥ በአሜሪካ ታሪክ እጅግ ከባድ የተፈጥሮ አደጋ ሆኖ ተመዝግቧል።